ኤርትራ ለሁሉም የሳዋ አሰልጣኞች የክተት ጥሪ ያወጀች መሆኑ ታውቋል። በኤርትራ ክተት ታውጇል። ሁሉም ራሱን ያዘጋጅ፣ በፍጥነት ወደ ምዝገባ ጣቢያ ተብሏል። የመረጃው ምንጭ ቢቢሲ ነው። የህወሓት ከፍተኛ አመራሮች ኤርትራ በዚህ በአሁኑ ጦርነት እንደቀደመው ጦርነት ሁሉ ገብታበታለች በማለት ልብ አድርጉልኝ እያሉ ነው። የህወሓት ጦር ዋና አዛዥ ታደሰ ወረደ በቅርቡ በሰጡት ጋዜጣዊ መግለጫ 36 የኤርትራ ክፍለ ጦር ወደ ኢትዮ ኤርትራ ድንበር በትግራይ አቅጣጫ በተለያዩ ግንባሮች የተጠጋ መሆኑን ማስታወቃቸው የሚታወስ ነው። በዚህም ታደሰ ወረደ በሰሞኑ መግለጫቸው የኢትዮጵያ ምስራቅ እዝም በኤርትራ በኩል ዞሮ ከኤርትራ ጦር ጋር የጋራ ግንባር በመፍጠር አጥቅቶናል። ታደሰም ሆነ ጌታቸው ረዳ ምንም ይሁን ምን እኛ የምንዋጋው ለህልውናችን በመሆኑ ከመፋለም ውጪ ምንም አይነት አማራጭ የለንም ሲሉ ነው የተናገሩት። የህወሓቱ ቃል አቀባይ ጌታቸው ረዳ በትላንቱ ማብራሪያው የትግራይ ህዝብ ትግሉን ከመቀጠል ውጪ ምንም አማራጭ የለውም ሲል ተናግሯል። ታደሰ ወረደ በኤርትራ አቅጣጫ ያለው ውጊያ የከበደ መሆኑን ነበር ከሰሞኑ ያብራሩት። ሽራሮንም ጨምሮ የተወሰኑ ቦታዎችን ሳይቀር ይዞብናል ሲሉ ነበር ታደሰ ወረደ የተናገሩት። በዚህ በኩል እስካሁን ባለው ሂደት ህወሓት ለሚያቀርበው ክስ በኢትዮጵያም ሆነ በኤርትራ በኩል የተሰጠ ምንም አይነት ይፋዊ ምላሽ የለም። ሆኖም ከዚህ ቀደም ኤርትራ ባወጣቸው አንድ መግለጫ የህወሓት ወታደራዊ እንቅስቃሴ ስጋት እንደሆነባት በመግለጽ ጠበቅ ያለ ማስጠንቀቂያንም ሰጥታ ነበር። ኤርትራ በዚሁ መግለጫ ህወሓት ኤርትራን በመውረር ስርዓት የመለወጥ ፍላጎት እንዳለው እንደዚሁም የቀይ ባህር መውጫንም ለማግኘት ለጦርነት እየተዘጋጀ መሆኑን ነበር የገለጸችው። አሁን በበርካታ ግንባሮች ውጊያዎች እየተካሄዱ ሲሆን እንደ ህወሓት ማብራሪያ ከሆነ በኤርትራ አቅጣጫ ያለው ኃይል ግን ከሁሉም ግንባሮች በተለየ ሁኔታ ግዙፍ ነው። ታደሰ ወረደ በሰሞኑ መግለጫቸው እንዲህ ነበር ያሉት። የኢትዮጵያ ሰራዊት የምስራቅ እዝ የሚባለው ሙሉ ሰራዊት ወደ ኤርትራ ተሻግሮ ከኤርትራ ሰራዊት ጋር በመሆን በሁለት አቅጣጫ ነው የተሰለፈው። ይህ ኃይል በስተግራ በኩል በኤርትራ ተኮምቢያ በኩል አድርጎ በሽላሎ በኩል አዲ አሰር፣ አዲ ነብሪ በሚባሉት አካባቢዎች ወደ ሽራሮ የሚያጠቃ ኃይል ነው። በዚህ 12 የኤርትራ ክፍለ ጦሮች አሉ። በሌላ አቅጣጫ በገማሃሎ ባድሜ አድርጎ ለማጥቃት የተዘጋጀ ሌላ ኃይል አለ። በዚህ አቅጣጫ 12 የኤርትራ ክፍለ ጦሮች ናቸው የተሰለፉት። በመሆኑም በዚህ አቅጣጫ በድምሩ 24 የኤርትራ ክፍለ ጦሮችና የኢትዮጵያ ምስራቅ እዝና ሁለት የኤርትራ ሜካናይዝድ ክፍለ ጦሮች ናቸው ያሉት። በራማ በእገላና ጾረና መስመርም የተሰለፈ የኢትዮጵያ ጦር አለ። በድምር 36 የኤርትራ ክፍለ ጦሮች የኢትዮጵያ ሜካናይዝድ ጦር ነው ያሉት ታደሰ ወረደ ይህ ጦር ከባድ ጦር መሆኑንም በዚሁ ማብራሪያቸው ተናግረዋል። ይህ ሰራዊት እጅግ ከባድ መሆኑ ይታወቃል። ቢሆንም እኛ አማራጭ እንደሌለን ይታወቃል። በመሆኑም አሁን ያለን አማራጭ መከላከል ብቻ ነው። እነሱ የሚፈልጉት እጅ እንድንሰጥ ነው። ነገር ግን ይሄ መሆን አይችልም። እኛም አዲስ ታሪክ መፍጠርም የምንችልበት ሁኔታ የለም ሲሉ ነበር ታደሰ ወረደ በዚሁ መግለጫቸው ከሰሞኑ የተናገሩት። አሁን መረጃውን ወደ ኤርትራ አዲሱ የክተት አዋጅ እንመልሰው። ኤርትራ ከህዝቧ ቁጥር አንጻር ከፍተኛ የሆነ ሰራዊት ቁጥርና ትጥቅ ያላት ሀገር መሆኗን መረጃዎች ያመለክታሉ። የጦር ኃይሏ በሁለት የተከፈለ ነው። መደበኛና ተጠባባቂ ኃይል የሚባለው ነው። ተጠባባቂው የኤርትራ ጦር ወይም reserve force የሚባለው ኤርትራ ከኢትዮጵያ ጋር የድንበር ጦርነት ውስጥ ከገባች በኋላ እያካሄደችው ያለው ሰፊ ወታደራዊ ፕሮጀክት ነው። በዚህም በርካታ የሀገሪቱ ወጣት ተከታታይነት ባላቸው ወታደራዊ ስልጠናዎች ውስጥ አልፎ ነው መደበኛ ህይወቱ እንዲመራ እየተደረገ ያለው። አሁን ጥሪ የተደረገለትም ይህ ኃይል ነው። የዚህ ተጠባባቂ ጦር ብዛት በትክክል ምን ያህል እንደሆነ አይታወቅም። ሆኖም ለዓመታት የተገነባ ጦር በመሆኑ ቁጥሩ እንዲህ በቀላሉ የሚገመት አይደለም። በአሁኑ ሰዓት ለቀደመው የሳዋ አሰልጣኝ በሙሉ ጥሪ በማቅረብ በአስቸኳይ የቀረቡ ሪፖርት እንዲያደርጉና እንዲመዘገቡ ብሎም አስፈላጊ ነው የሚባሉትን ጓዞቻቸውን ሸክፈው ወደ ግንባር እንዲያመሩ አፋጣኝ ጥሪ ያደረገች መሆኑን የዛሬው የቢቢሲ ዘገባ አመልክቷል። አሁን እየተደረገ ባለው ፍልሚያ ኤርትራ በሰሜናዊ ግንባር የተለያዩ አቅጣጫዎች ውጊያ ከፍታብኛለች በማለት ህወሓት ተደጋጋሚ መናገሩ የሚታወስ ነው። በዚህ ረገድ እስካሁን ድረስ ኤርትራ በዚህ ጦርነት ተሳታፊ ናት ወይስ አይደለችም በሚለው ዙሪያ የኤርትራ መንግስት የሰጠው ማረጋገጫም ሆነ ማስተባበያ የለም። ከዚህ ቀደም በነበረው የመጀመሪያው ዙር የትግራዩ ጦርነት የኤርትራ ጦር ተሳትፏል፣ እንደዚሁም ወደ ትግራይ በመግባት በትግራይ ነዋሪዎች ላይ ከባድ የሆነ የሰብአዊ ጥሰትን ፈጽማለች በማለት ምዕራባውያኑ ኃይሎች በኤርትራ መንግስት ላይ ከባድ ትችትን ከመሰንዘር ጀምሮ ማዕቀብ እስከ መጣልም ደርሰዋል። እርግጥ ኤርትራ ትግራይ ውስጥ መግባት ትችላለች፣ መብቱስ አላት ወይስ የላትም በሚለው ጉዳይ አንድ ወሳኝ ጥያቄ ማንሳት ይቻላል። እዚህ ጋር ካለው ዓለም አቀፍ አሰራር የሀገራት ሉዓላዊነትና ከሰብአዊ መብት አኳያ ሊሰጥ የሚችለው ምላሽ አዎ ኤርትራ ወደ ትግራይ ጦሯን ማስገባት ትችላለች፣ እንደዚሁም የለም ኤርትራ ጦሯን ወደ ትግራይ ማስገባት አይገባትም የሚል ይሆናል። ሁለቱም የየራሳቸው ማስረጃ ምክንያቶች አሏቸው። ሁለት ወይም ከዚያ በላይ የሆኑ ሉዓላዊ ሀገራት የጋራ ጠላት ባሉት አካል ላይ ስጋታችን ብለው ካመኑ የጋራ እርምጃ የመውሰድ ሙሉ ሉዓላዊ መብቱ አላቸው። ለዚህ የሚያስፈልገው የሁለቱ ሉዓላዊ ሀገራት የጋራ ስምምነት ብቻ ነው።
ለምሳሌ አሜሪካ በመስከረም 11ዱ ጥቃት ሉዓላዊነቴ ተደፍሯል፣ ጥቅሜ ተነክቷል፣ በዜጎቼ ላይ ጥቃት ደርሶብኛል በማለት የጸረ ሽብር አዋጅን በማወጅ አልቃይዳ የጋራ ጠላታችን ነው ካሉ በርካታ ሀገራት ጋር በመተባበር ነው። በዚህም ከፓኪስታን እስከ ሌሎች የአውሮፓና የአረብ ሀገራት ብሎም ኢትዮጵያን ጨምሮ ብዙ የአፍሪካ ሀገራት የዚሁ የአሜሪካ የጸረ ሽብር አጋር ነበሩ። ከዚሁ ጋር በተያያዘም አሜሪካ በኔቶ ጦር ጭምር ታግዛ አፍጋኒስታንን ሙሉ ለሙሉ እስከ መቆጣጠር ደርሳለች። በሶማሊያ በዚሁ የጸረ ሽብር ዘመቻ አካልነት በፈለገችው ሰዓት ሀገሪቱን የአየር ክልል በመጣስ በድሮንና በጀት ድብደባን ታደርጋለች። በዚህም የሶማሊያ መንግስት ራሱ ተባባሪ ነው። ምክንያቱ ደግሞ የሶማሊያ መንግስት አልሸባብ የኔም ስጋት ነው የሚል አቋም ስላለው ነው። በሌላ መልኩ ኢራቅና ቱርክ የኩርድ አማጺ የሆነውን ለማጥፋት ረዘም ላሉ ጊዜያት በጋራ ሰርተዋል። ሁለቱ ሀገራት ከቱርክ ከኢራቅ ግዛትን ወስዶ አዲስ በኩርዶች የሚመሰረት ሀገርን ለማቋቋም የሚፈልግ የኩርድ አማጺ ለዓመታት ዋጋ ያስከፈላቸው በመሆኑ ነው በቱርክ መሪነት ሁለቱም ሀገራት ይህንን ኃይል ሲዋጉ የነበረው። ይህንን ለማድረግ ግን የኢራቅና የቱርክ መንግስታት እንደ ሀገር መስማማቱ ብቻ በቂ ነበር። በእርግጥ ቱርክ በዚህ ሂደት ውስጥ በበርካታ የኩርድ ተወላጆች ላይ ብዙ የከፋ ሰብአዊ ጉዳትን አድርሳለች በሚል ከፍተኛ ክስ ሲቀርብባት ቆይቷል። ነገሩ ከአውሮፓ ህብረትና ከኔቶ ጋር ባላት ግንኙነት ሳይቀር ከፍተኛ የሆነ ተጽዕኖን ማስከተሉም የሚታወስ ነው። ከዚህ ውጪ የኤርትራ ጦር ወደ ትግራይ መግባት የማይችልበት ወይም የማይገባውም እንደሆነ ደግሞ የሳንቲሙን ሌላኛ ገጽታ መመልከትም ይቻላል። ይሄውም በቀጥታ ከዜጎች ሰብአዊ መብት ጋር በተያያዘ ነው። ጦርነቱ ስጋት ነው ከተባለው ህወሓት ጋር መሆኑ እንደተጠበቀ ሆኖ በንጹሐን ዜጎች ላይ የሚደርስ ጭፍጨፋ ካለ ግን በዓለም አቀፍ ሕግና አሰራር መሰረት በሉዓላዊነት ጥላ ስር ሊሸፈን የሚችል አይደለም። በመሆኑም የኤርትራ ጦር ወደ ትግራይ የሚገባው በአንድ መልኩ ከኢትዮጵያ የፌዴራሉ መንግስት እውቅና ውጪ ከሆነ ወይም ደግሞ በሌላ መልኩ ወደ ትግራይ ገብቶ በዜጎች ላይ ሰብአዊ መብት ረገጣን የሚፈጽም ከሆነ ክልከላንም ብቻ ሳይሆን ዓለም አቀፍ ተጠያቂነትንም የሚያስከትልበት መሆኑ ጥርጥር የለውም። ከዚህ ውጪ ከኢትዮጵያ መንግስት እውቅና ውጪም ቢሆን የኤርትራ መንግስት ከህወሓት ጋር በሚደረገው ፍልሚያ ወደ ትግራይ ግዛት መግባት የሚችልበት አንድ ክፍተትም አለ። ምንም ይሁን ምን ትግራይ የኢትዮጵያ ሉዓላዊ ግዛት አካል ናት። በትግራይ የሚሆነው ሁሉ በቀጥታ ኢትዮጵያን የሚመለከት ነው። ይሄም ሆኖ ግን የኢትዮጵያ መንግስት አሁን ባለው ተጨባጭ ሁኔታ የትግራይ ኤርትራ አዋሳኝ ድንበርን የሚቆጣጠርበት ሁኔታ የለም። የኤርትራ መንግስት በዚህ አቅጣጫ ጥቃት ደረሰብኝ፣ ሉዓላዊነት የተደፈረ ካለ ራስን መከላከል በሚለው ዓለም አቀፍ መርህ መሰረት ከህወሓት ጋር ሊዋጋ ይችላል። ምክንያቱ ደግሞ ጉዳዩ ከኢትዮጵያ መንግስት ውጪ በመሆኑ የኤርትራ መንግስትና በኢትዮጵያ መንግስት በኩል የህወሓትን ስጋትነትና ትንኮሳ ማስቀረት የማይችል በመሆኑ ነው። በዚህ በኩል የሚደረግ የኤርትራ መንግስት ወታደራዊ ምላሽም ቢሆን ዓለም አቀፋዊ ገደብ አለው። ይሄውም ተመጣጣኝ ምላሽ ወይም the rule of proportionality የሚባለው ነው። ይህ ጉዳይ በግለሰቦች የግል ጸብ ሳይቀር የሚተገበር ህግ ነው። ይሄውም በጥፊ ሊመታ የሰነዘረን ሰው ራስን መከላከል በሚል ስም በጥይት ወይም በሌላ ከምቱ ጋር ባልተመጣጠነ ምላሽ ሊመታ ሊገደል አይገባውም የሚል የህግ መርህ ነው። ከዚህ አንጻር የኤርትራ ህወሓት ስጋቴ ነው የሚል አቋም ላይ ከደረሰች በዓለም አቀፉ ተመጣጣኝ የኃይል ምላሽ መርሆ ወይም the rule of proportionality በሚባለው አሰራር ብቻ ነው የኤርትራ ጦር በህወሓት ላይ ክንዱን ማሳረፍ የሚችለው። በዚሁ መርህ መሰረት ለህወሓት የድንበር ላይ ትንኮሳ ወይም ወታደራዊ ጥቃት ኤርትራ ምላሽ መስጠት የምትችለው በዚያው መጠን የተመጠነ ምላሽ ነው ማለት ነው። ይሄ እንግዲህ ካለው ዓለም አቀፍ መርህ አንጻር እንጂ መሬት ላይ ስለሆነውና እየሆነ ስላለው ነገር አይደለም። በመሬት ላይ ስላለው ተጨባጭ ሁኔታ ለመነጋገር በመጀመሪያ መሬት ላይ ያለው ሀቅ በእርግጥ ምንድን ነው ብሎ እውነታውን በሚገባ ማወቅ ያስፈልጋል።